ምንድን ነው የምትወደው ትምህርት አዶንያስ? English። How old are you?
እና ብዩኤል። What's up, my families?
What's up, my Habesha people?
ዛሬም እንግዲህ ይዘን መጥተናል። ኖር ኖር ብለናል፣ ኖር ብለናል፣ ኖር።
እንጀምር።
ያው እኔ ጨዋ ነኝ ለቤቱና ማስታወቂያ።
Hi፣ እንዴት ናችሁ? ሀወን ይባላለሁ። ያው በጣም famous ስለሆንኩ ታውቁኛላችሁ ብዬ አስባለሁ።
Here we go again.
አሌክስ፣ welcome to my show።
በጣም አመሰግናለሁ። እኔ አላመንኩም ስጠራኝ ራሱና ቪዲዮ ምናምን ስትለኝ አልገባችሁም። በቃ ይኸው እምባዬን ራሱ አሁን ነው በስንት መከራ።
It's okay, it's okay.
Anyway, ዛሬ ከሀወኒ ጋር ነን። እንደ ቪዲዮ እንሰራላችኋለን። I hope በደንብ ፈታ ዘና የሚያደርጉ ቪዲዮዎች አሉ። እንደውም ዛሬ ህጓን ለምን አዲስ አንድ አዲስ አንጀምራት? እኛ በደንብ ፈታ ዘና ማለት እንችላለን። እነሱ ካሳቃቸው ወይ ትንሽ ፈገግ ካረጋችሁ በታማኝነት subscribe እና like ታደርጋላችሁ። ስንት ሺህ like ይገባል ገምቼ?
Like አድርጉ።
ስንት ሺህ?
ከቻላችሁ በአምስቱም account ኣችሁ የገባችሁ ቁጥር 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 like አድርጉ ብቻ።
በቃ እቺ በፍቅር ነው like አድርጉ የምትላችሁ። Anyway፣ ለዚህ YouTube channel አዲስ ሆናችሁ ወይም ደግሞ ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ፈታ ዘና ቤተሰብ መቀላቀል ይችላሉ። ይመቻችሁ።
ይህንን ቪዲዮ ብለህ ለቀቅ።
YouTube channel አሌ።
ምንድን ነው የምትወደው ትምህርት አዶንያስ? English። How old are you?
በጣም ነው እንደ አንተ ትምህርት የምትወደው እንግሊዘኛ።
ሲያሳዝን meme ሆነ በዚህ እድሜ።
ከእሸቱ ቀጥሎ በጣም ደስ ደስ የሚሉ ልጆች እዚህ ላይ የመጡ። አይ ደስ ይላል፣ ደስ ይላል። ማለት የምትወጂው subject ምንድን ነው? እንራመዳለን ወደኋላ አሌ ውሽማ ሆነ cheat ሲደረግብህ ይቻላል እንዴ?
ይቻላል እንዴ?
ምንድን ነው የምሰማሽ?
አዳምጠኝ እንጂ።
እየወሰለትሽ እኮ ነው ያዝኩሽ። ምንድን ነው የምሰማሽ?
እሺ አሁን በእኔ ትፈርዳለህ? እኔ ነኝ ጥፋተኛ?
በጣም አድርጌ ነው የምፈርደው። ለምን ማን ነው ጥፋተኛ ታዲያ?
ሲመጣ አትምጣ ልለው ቤቱ እኮ ነው። ረሳው እንዴ? ባሌ እኮ ነው።
ባሌ ነው።
ውሽምዬ።
አትደልኝ። ውሽምዬ ውሽምዬ በአጥር ዘሎ ሲሄድ ውሽሜ ደስ ይላል በሚል ኋላ ቀር የ100 ዓመት የሞላው አባባል እኔን መደለል አቁሚ። ይገርምሻል። በኃይለ ስላሴ ተሰደድን፣ በኃይለ ስላሴ አጥር ዘለን፣ በደርግ አጥር ዘለን፣ በአብዮቱ ጊዜ ራሱ አሁን ቅርብ ጊዜ በኢህአዴግ አጥር ዘለን። እስከ መቼ ነው ውሽማ አጥር የሚዘለው? ለደስታ አይደል እንዴ የምንለፈው? እኔ በሱ ሰዓት መጥቼ አውቃለሁ። እሱ ከስራ በሚገባበት ሰዓት መጥቼ ይሄ ሰዓቴ ነው አይደለ? ለምን ሰዓቴ የማታከብሪልኝ? በጣም ብልግና ነው። አምኜሽ ነበር። እኔ ነኝ ታማኝ አንድ ያለኋት ውሽማ እኔ ባልሽ ውሽማ እኔ ላይ በጣም ነው ማዝነው።
የውሽሜ ውሽማ ነው የሚሆነው ወይስ ውሽሜ በባሌ ተመቃኘ ነው የሚሆነው? ምንድን ነው ለመግለጽ ራሱ በጣም ግራ አልገባኝም። ማለት
አይ ውሽማነቱን አምዶ ራሱ መቀበሉ።
ከዛ ደግሞ ይከራከራል። ለምንድን ነው በዋናው
በሱ ሰዓት አይመጣም። እሱም መምጣት አልነበረበትም። በእርግጥ
ብልግና ነው እኮ የሰራኸው ባልተቤቷ። አይ ግን እኮ ባልተቤቷ ነው። አይ ቆይ ቆይ ቆይ፣ አንተ ጆሮዬ እምቢ አላለኝም። ቆይ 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 ቆይ፣ እንዴ እንዴ እንዴ!
ወይ ጉድ ወይ ጉድ! ዶሚኔት ኑሪ ይመች።
ሱራፌል ሙላቱ አሌ።
ሙዬ ሂጂና እስቲ እነ ጋሽ ጣሰው ቤት ቡና ጠርተሽልኝ ነይ።
እሺ፣ ሶስቱንም ጠርቻቸዋለሁ። በነገራችን ላይ።
ሶስቱንም? እነማንን?
ጋሽ ጣሰውና ጓደኞቹና።
እነማን ናቸው ጓደኞቹ?
ጋሽ ጣሰውን በስንት መከራ መሀል ላይ አገኘሁት። እንዲህ ብላ ነው የተቀመጠችው ጀለስ። እዚህ ጋር አንድ ጉልበቷ አለ፣ እዚህ ጋር እሷ አለ፣ እዚህ ጋር አንድ ጉልበቷ አለ። እዛ ረጅም ናቸው ታውቂያለሽ። በቃ ሶስታችን ቡና ነው ምናምን ብዬ መጣ።
ሶስት አለቻቸው።
ሶስታችሁ ነው በቃ ቡና ተጠርታችኋል።
ይሻልሻል። ምን ይሉሽ ይሆን አሁን መጥተው?
እንዴት እንደገላመጠኝ እኔ ሰማቸዋለሁ። ማን እንደዛሬ ዘሟላቸው ታዲያ።
ወይ ጉድ ወይ ጉድ ወይ ጉድ!
እኔ አልሳኩም፣ እኔ አልሳኩም፣ እኔ አልሳኩም። እንሰማለን ማን ግን Never አሌ ግስሌው የጀመረው እዚህ ደረሰ።
አንፈርድም።
ፈገግ ፈገግ። ሀገር አስወጣለሁ ብሎ ግን ቃሉን ሲያጥፍብን እና ሰውዬው ቆይ በዛ plane የለም በዚህ ቁርጥ ሌጣና ኧረ ጭዌ፣ ኧረ ጭዌ፣ እንደ ግስላው ሊወጣብን ነው። አሁን አልመጣልኝም።
አልገባህም ነበር እንዴ?
No፣ ገብቶኛል፣ ግን like አርፋ ሊይዘው ነበር የመሰለኝ። ቪዲዮ የግስላው አልመጣልኝም መሆን አየር ላይ።
አይ ግስላው ግን ማስተማር አለበት፣ መናገር አለበት እንትን መሆኑ።
አሁን እንዴት እንደሚሄድ፣ እንዴት እንደሚቀመጥበት ምናምን tutorial ይስጠን። እንደ ሀሳብ።
እንደ ሀሳብ።
የምሬን እኮ ነው። ተቸገረ። ኮልድ አሌ።
እኔ የምልሽ፣ አቤት። እዚህ የአልማዝ ልጅ ከሴት ጋር ሌላ ነገር ጀምሮ እናቱ ሰማች። ኧረ ተይ በእውነት በዚህ እድሜ አይገርምም? የልጅሽ እኩያ እኮ ነው። የማ የዚህ? አዎ። ኧረ አይደለም፣ ይሄ ትንሽ ነው። አዎ፣ ያኛው ትልቅ ነው። ያኛው ትልቅ ነው። አዎ ያኛው እኮ ትልቅ ነው። ያ ትልቅ ነው። እና ምን አለችው? ከቤት አባረረችው። አባረረችው? አዎ። ግን ያንቺ ልጅ እንዲያን ነገር ጀምሯል። እሱ አረ እንዲያንን ነገር አያውቅም እሱ። እርግጠኛ ነሽ? እርግጠኛ ነኝ። ይህ ውስጥ ፊቱን ዞር ብሎ እንኳን ሴት አይም ዞር ብሎ። አረ እኔ እንዲያንን ነገር አፍራለሁ። የቤት ልጅ አይደለሁ። በጣም ጎበዝ ልጅ፣ በጣም ያስታውቃል፣ ያስታውቃል። ናኦል ቤቲ እንዳለች ደብዳቤህን ቀቅለህ ብላው ብልሃለች።
ወይኔ ወይኔ
ወይኔ
ወይኔ፣ ሌላ ምንም ሊገልጽ አይችልም። ከዚህች ግን ልጅ ሳንወጣ ትምህርት ቤት እያለች ደብዳቤ ተልኮልሽ ያውቃል? አንገሩ ይላክልሽ ይችላል። ያው ሴት ነች፣ ግን ከማትረሲው ደብዳቤ እስኪ ንገሪኝ።
ማረሳው ደብዳቤ ከስምንተኛ ክፍል ተልኮልኛል። 10ኛ ክፍል እያለሁ።
የትኛው ነው በደንብ ሊያማልልሽ የሞከረው?
ያማለለኝ የለም።
Actually እዛ እድሜውማ እንዴት ብሎ አይመጣልሽም እኮ፣ ግን ሊስብሽ የቻለው አጻጻፉ ምናምን ምናምን አንጀትሽን ሊበላ የቻለ የትኛው ነው?
እኔ እንጃ፣ በሰዓቱ ያስቀኝ ነበር። አንጀቴን አይበላም።
የምርሽን ነው?
Yeah፣ እኔ እንጃ፣ ሴት ቀድመን እንበስላለን ምናምን ነገር ነው እና በዛ ሰዓት አሁን እዛ ያለ ሰው ጋር ምናምን ታስባለህ።
እኔ አዎ። እኛ ደግሞ ወንዶች ነን ትላለህ እና እኛ አርቀን ስለምናየው ነገር እየሆን በቃ በ high school የተጀመረ ነገር የወደፊት የመሆን እድሉ probability አለው ብለን ስለ
Really, nigga?
የምን
አርቃችሁ አላያችሁም ማለት እኮ ነው።
Anyway, ተይው ብቻ ብቻ ተይው። ዋናው ግን ተልኮልሻል። ጸዴ ጸዴ። አይ ሴት መሆን ደግሞ ወይኔ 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 ወይኔ።
ወይኔ ተቃጠልኩ።
እንደ ቴሌግራም እና እንደ ሜሴንጀር እኛ ላኪ ሆነን ብቻ ቀረን። ወይኔ ወይኔ ወይኔ።
ወይኔ ተቃጠልኩ።
አሁን አሁን እኮ መላላክ ተጀምሯል። ሁለት way ሆነዋል።
እንዴት እንዴት?
ሴትም ትልካለች።
Really, nigga?
አሁን ደፍረው?
አዎ። እንዴ።
እንዴት?
በደንብ።
ቆይ አሁን አንቺ ፍቅርሽን መግለጽ ብትፈልጊ የምር ትልኪያለሽ?
አዎ።
እ? እንዴት?
ምን ችግር አለው?
እሱማ ችግር የለውም፣ ግን like in general እንደ አብዛኛው ሴቶች አድርገን እናስበውና ስሜታቸውን ይቆጣጠራሉ። ከወንዱ ካልመጣ በቀር አይናገሩም።
ችግር የለብኝም።
የምርሽን ነው?
የምር።
Wow። እና ብዩኤል
ዮ ዮ ምንም ነው ማለት ነው። We're friends, we're friends though.
We friends though.
ቆይ በኋላ እናወራለን።
አትንኩብኝ።
ስለሱ በኋላ እናወራለን። ተይው ቆይ በኋላ እናወራለን። ይሄ ፀጉር ነው ግን?
አሪፍ አሪፍ። አዎ።
የምርሽ ፀጉርሽ ነው? የራስ ፀጉር ነው? መንካት ትችላለህ? ምንም አያደርገኝማ።
No, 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 no. Wait, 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 wait.
አይ ይቅርብኝ። ተይ ፈራሁ ፈራሁ። ናሂ አሌ።
ጉድ እኮ ነው አንቺ። እኔ የምልሽ ያንን ጮማ ወሬ ሰማሽ ወይ? የማንን? የጆርዲ።
ይህን ወሬ አታውቀውም? Story time ለቃ ነበር እና ጆርዲ።
አልሰማሁትም።
አልሰማኸውም? በቃ እንደዚህ ነው ሰውየው። ሶስት ሰው ነው ምናምን date እያደረገ በተመሳሳይ ጊዜ።
ቆይ ቆይ፣ አሁን story ንገረኝና ቆይ ከመጀመሪያው ጀምሮ የለው እኔ ያልገባኝ ነገር አለው ማለት ነው። እሺ።
Story time post አደረገች። Date እያደረገችው የነበረው ልጅ እና አሁን እንዴት እንደተለያዩ ምናምን እና ከዛ post ስታደርገው story ው ላይ የሆነ ቀን እንገናኛለን ብሎ ጠፍቶ እንጦጦ ሂጃለሁ ምናምን አላት። ማታ ደውሎ ማለት ነው። ቀኑ ሙሉ ጥፍት ብሎባት ለካ እሱ በዛ ሰዓት ሌላ ሴት date እያደረገ ነው። እንዴት ወጣ? ልጁን post ስታደርግ ስለሱ ስትናገር አንዷ አየችና እንዴ አለች ማለት ከዛ ተነጋገሩ ምናምን like "We're dating the same guy" የሚል group ከፈቱና እየወጣ ነው።
ወይ። ኧረ ላሽ እሺ።
እየተፈለፈለ ነው። ስንት ሰው በአንዴ date እያደረገ እንደነበር።
So አሁን ገና አላለቀም ነው።
ገና ያለቀ አይመስለኝም። Episode ኡን ለቀዋለች እንትን ላይ።
So አሁን ስለሱ ነው የሚቦጨቀው ነው የምትይኝ። Alright፣ አሁን ገባኝ።
ወይ ጆርዲ፣ ወይ ጆርዲ፣ ወይ ጆርዲ፣ ወይ ቅሌት፣ ወይ ቅሌት። እሷ ምን ትቀላለች? እሱ ነው እንጂ ቅሌታም ወጠጤ ቅሌታም። ውጭ ኧረ ኧረ እኔ
አባቱ።
እየላጡት ነው።
አንቺ ይችልበታል እኮ እውነት። ጆርዲን ቀጥሮ ሳትሻሱት አይደል? እሷን ቀጥሮ ጆርዲ በገዛችለት የገዛ ቲሸርቷ እንጦጦ ከሌላ ሴት ጋር።
ሴትዮ አብራው ነበረች።
አራት እኮ ደርሰዋል።
አንደኛውን አልሰማሁም። አራት ሰው።
አንቺ ራሱ ያልሰማሽው አለ።
የውጭ ዜጋ እኮ ነው፣ ኢትዮጵያዊ አይደለም ጭራሽ። ይሄ ከባድ ነው። ወይኔ።
ኧረ ላሽ።
ኧረ በጣም እንዴት ነው ጊዜ የሚያገኘው? እሷ ስትናገር ቀንና ማታ ነው የሚደውልላት። በቃ በ video call ሲያወሩ ነው የሚውሉት። እና አራት እንዴት ነው አንተ ምን አይ ስራ የለውም ነው full time job እኔ እንጃ አላውቅም። እንግዲህ።
እኔ እንጃ። እኔ እንግዲህ ለአንድ ሰው
አንተ እንዴት ነው የምታደርገው? ሶስት አንድ ላይ date ስታደርግ?
አይ እኔ ከታመንኩ ለአንዷ ነው እንጂ እንዴ ብዬ ሶስት ስልሽ እኔ አልችልበትም፣ አልሞከርኩትም፣ መሞከርም አልፈልግም። ያው ከታመንሽ አይቀር ለአንዷ አይደል?
መሆን ያለበት እንደዛ ስቀልድ ነው። እኔ እንደዛ አይነት ሰው አትመስልም።
እሺ።
እንደው አንድ የከፋኝ ነገር ከዚህ ሁሉ ነገር እኛ አንጠነቀቀውም ወይ ይሄን ልጅ? አዎ እንዴ መጠንቀቅ አለብን። ፊቱ አይታይልንም ወይ? ለምንድን ነው የማይፖስትልን? ምንድን ነው?
Oh shit.
እንደው አስከፍታኛለች። ምን አለ ቪዲዮ ወይ ፎቶ ለቀቅ አድርጋ እንደው ለልጆቻችንም ለእኛም ጥንቃቄ። እሱ ብቻ አይደለም፣ ኢንስታግራም account ኡ ብትሰጠን ለቀቅ ብታደርገው እንደው ገብቼ ብሰድበው በቃ እሱ ነው።
አረ።
ሰውነቱ ቆንጆ ነው። አይካድም አይካድም።
ሊበላ
ሊበላ።
Wow.
መጠንቀቅ ፈልገዋል።
አሁን ግን የምር ቪዲዮ ፎቶ ምናምን ነገር ቢወጣ
ፎቶ ፊቱ ብቻ ነው ያልወጣውና ሙሉ ሰውነቱ ምናምን ወጥቷል።
ኧረ እባክሽ።
ከዛ እነሱ በውስጥ
ቀይ ነው ጸይም ነው ግን?
ጠይም ቀይ ነገር ነው ግን ቀይ ቀይ ብቻ ያለ አይደለም።
አይ እኔ እኮ ጂም ብጀምር እኮ ሰውነቴ ቀይ ነው። አይ ለጭውውት ነው፣ ለጭውውት ነው፣ ለጭውውት ነው። ናሂ አሌክስ ፈገግ ፈገግ። አይ አፈንጆ አላት። አይደለም ይኸውልሽ፣ እኔ ደጉ ነኝ። No, no, እኔ ደጉ ሰውዬ ነኝ። እሱኛው አይደለሁም ስልሽ እኔ እሻልሻለሁ እኮ የምልሽ እኮ ቅድም ጀምሮ እሱን እኮ ነው ስልሽ እኔ ጥሩ ሰው ነኝ።
ሰምታችሁታል።
ያው ታምኑኛላችሁ። እኔ guys
እኔ ካላመንኩህ ምን ጥቅም አለ?
ዋናው ውስጥሽ ከተቀበለው ቀስ እያለ ታምኛለሽ። እንደ ሀሳብ።
የተለያየን።
አንድ ላይ ናችሁ፣ ግን ይኸው አለ አይደል አንዳንዴ ቦንሳ ቦስ አሌ።
ስማ፣ እኛ ከአሁን በኋላ መቀየር አለብን። አሪፍ የጫት ነጋዴ ነው መሆን ያለብን።
አሪፍ ደላላ ነው መሆን የምፈልገው።
በቃ ይሄ የሴት ቂጥና ሴት ማየት ምናምን ነገር።
ኧረ በእናትህ ሴት ማለት የኋላ ማርሽ ናት።
ኧረ አታስፈልግም ሴት የሚባል ነገር ባፍንጫችን ባፍንጫችን ማን እኛ በቃ ይኸውልህ ጫት ጀምረን በዚህም በዛም ገንዘብ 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 ሰርተን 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 በሀብት ላይ ሀብት፣ በሀብት ላይ ሀብት፣ በሀብት ላይ ሀብት፣ በሀብት ላይ። አንተ ምን ተባብለን ነበር? ሲግማው።
በቃ አንተ ሰግም፣ እኔ እቆያለሁ።
አንተ ሰግም ደስ ይላል።
ግን ምን አገናኘው መስራትና ሴት? ማለት ሴት ጋር ሆነህ መስራት አትችልም ነው?
እኔ
ማለት generally ብዙ ጊዜ የማየው ሴት ተውና ስራ like አንድ ላይ መሄድ አይችልም።
እኔ እንደውም ይመቸኛል።
ሴቶች አሌን ይመቸዋል፣ ችግር የለበትም።
እቺ ልጅ እምቢ ካለች request ኤን እንግዲህ ወደ እናንተ መሄድ ስለማይቀር። አይ እንዴ መሰለሽ፣ no, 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 in general ስናወራ ማለት ነው። አንዳንድ ይኸውልሽ ብዙሃኑ ሳይሆኑ አንዳንድ ወንዶች መስራት ይችላሉ። ነገር ግን focus ኣቸውን የሚያደርጉትን vision ምናምን ነገር ያጠቡትና ከዛ በኋላ ከእሷ ጋር ብቻ ጊዜ ማሳለፍ ነው የሚሆነው። ከሴት ጋር ስትሆኚ ታገኛቸው ጥቅሞች እኮ አሉ። Future ማሰብ አለ፣ ስራ ከአንድ በላይ መስራት ምናምን ምናምን አለ። ግን እሱ mature ስትሆኚ ነው እና ትክክለኛ ጉዳት የምትባለዋ ነገር ሲያገኘሽ ነው እሱ የምታገኛት። እስከዛ ድረስ ግን ስለማታገኘው like ያለ ሴት የምትባለዋ level ላይ የምትገቢ ብቻ ከሁለት አንዱ ስትሆኚ ነው እና it is what it is። አንያ መፍቱ አሌ ፈገግ ፈገግ።
መቅዲ፣ ሱስ የሚባል ነገር ቡና እንኳን ትላንትና ከጠጣው እንዲህ ከቀመስኩ 24 ሰዓት ሊሆን።
ወይኔ ጉዴ ፈላ ነጹዬ። እኔ እኮ በዚህ ሰዓት ሌላ ነገር ስታረጊ እኮ ነው ማቅሽ። አንቺ ጭራሽ ቡናም ተውሽ።
አይ ብዙ አትገረሚ መቅዲ። እዛ ጋር ውሃ በጆግ ያደረግሽው እንጂ። አዎ ምን ነው? አይ ምንም ልጠጪ ነው።
አይ ለዋኝበት ነው።
አንቺ ትልቅ ሰራሽ እንዴ? እንዴት ነው የማገናዘብ የሚያቅትሽ? ምን ማለት ነው?
ምን ነው?
እና የዋና ልብስ ሳንይዝ ነው የምንዋኘው? ጆግ ውስጥ።
በጣም ሱስ አቆመሻል። በጣም አይደል እንደ ያቆምሽ ሲሆን አይ አሪፍ ነው ሱስ። አንዳንድ ሰው ከሱስ ሲወጣ ቶሎ ቶሎ ካላገገመ ነው እንጂ መጥፎነቱ።
እዚች በ rehab እንጂ አይለቅም።
አንቺ ምን ሱስ አለብሽ?
ምን?
ምንም የለብሽም። እኔ ግን አሁን ሊይዘኝ ነው። ያው አንቺን የማየት። ባባ ሳሚ አሌ።
Pranking my dad.
እይ እይ እይ። እንዴ አባት ፊት ይቻላል?
እኔ እኮ የሀበሻ ቤተሰቦች
አባት ፊት ይቻላል እንዴ? እኔ ያደግኩበት war የሆነ አስተዳደግ አለ። አንቺ ጋር አለ ይሄ ወይስ?
ኧረ እንደዚህ ይሄ ያስፈራል። እኛ እኮ ተደብድበን ተመተን ልጅ በቀጠሮ ምናምን ነው፣ እንደዚህ የለም።
Thank you። እኔ እኮ እሱን እኮ ነው። አቢኒ እንዴት ነው ግን እስካሁን በህይወት እየኖርክ ያለኸው? አልገባ አስረዳን እስኪ። በጣም ማብራሪያ እንፈልጋለን። ማን ስለምን ክፍለ ሀገር ነው የምታወሪው? እኔ የነበርኩበት እኔ ያውቀዋለሁ። ከተማ እንዴ father ን ሁለት አይነት ቃል በኋላ አላወራውም። በቃ ይመችክ peace ተባብለን ነው የምንለያየው። እንዴ አይሆንም። እስካሁን እኔ እንደዚህ ብዬው ቢሆን ማን ልኮኛል።
ነፍስን ሰባተኛ ሰማይ እልክልሃለሁ።
ሱራፌል ሙላቱ አሌ እንዲቻላል እንዴ?
እንዲቻላል እንዴ?
በሸረሪቷ እና ምን ላድርጋት እንዴ? ምን ላድርጋት ትለኛለህ? ግደላታ። አንቺ አይደለሽ እንዴ መጀመሪያ እየሻ ሰንቀልቅልሽ? እኔ ሰርጻጽቂዎች አይመቹኝም። Please። ኧረ እባክሽ ሲጀመር ማንያት አለሽ እና ባያትስ አንተ ወንድ አይደለ እንዴ? ግደላት። ኧረ እባክሽ ከመቼ ጀምሮ ግደላት።
ጾታ አልቀየርም። ጀለስ የመጣ እንዴ
ለሸረሪት ከባድ ነው።
አቡኪ ኧረ አሌክስ ምንድን ነው የእኔ የማታየው? ኧረ አየዋለሁ። ማን ምንድን ነው የምትሉኝ?
ተረቱ እንዲህ ይላል።
ሲግማ ይላል። እሺ።
ፈስ ያለበት ዝላይ አይችልም። እማውራው ስለ ፈስ ነው። ታክሲ ውስጥ ጎቤው ታክሲ ውስጥ አፍኖ ገሎ ነበር እኮ፣ ሆስፒታል ነው ራሴን ያገኙት። ምንድን ነው ቆይ ይቻላል እንዴ? ቆይ ታክሲ ውስጥ ይቻላል እንዴ? ቦታ ምረጡ እንጂ ሽንት ቤት የተሰራው እኮ ለእሱ ዓላማ ተብሎ ነው። ምንድን ነው ቆይ ቦታ እየመረጥን እንጂ እንዴ ታክሲ ውስጥ ጎቤው ተገቢ ነው ወይ?
አይደለም።
ታክሲ ውስጥ እንደዛ ማጦዝ።
አስበሽዋል?
Personal ነው ይሄ።
እንዴ?
የደረሰበት ያውቀዋል።
አይሆንም።
ግን እንዴት ታየዋለህ?
ታክሲ ውስጥ ኧረ ተገቢ አይደለም።
አንዳንድ ሰው ደግሞ የሆነ እንዴት መሰለህ የሆነ ችግር digestive issue ምናምን ያለበት ሰው አለ። በቃ ማይችል እንትን ማይል።
አይደለም። ይኸውልሽ አንድ ነገር ልንገርሽ፣ ሁሉም ሰው ጤነኛ አይደለም፣ ግን public transport እስከተጠቀምሽ ድረስ የሆነ ሰው ያመልጠዋል፣ የሆነ ሰው ጫማው ልክ ላይሆን ይችላል፣ የሆነ ሰው ብብቱ ልክ ላይሆን ይችላል። እና ማለት ነው ምንም እንዳይሰማሽ normal ነው።
ግራ እንዳትጋቡ፣ normal ነው።
ተገቢ ነው አይደለ ወይ? አይደለ? Normal ነው።
Normal ነው።
ፈልገሽ ወደሽ ፈቅደሽ ነው የገባሽው። በቃ ቢያሳክል ያ ሰው like አንደኛ ንጽህና ለራስ ነው፣ ሁለተኛ ነገር ደግሞ ከጤና አኳያም ከእሱ አልፎ ሌላም ሰውን አይጎዳም ነገር እንደ ሀሳብ ማለት ነው።
እንደ ሀሳብ።
ግን ሰው ያልተረዳው part ምንድን ነው? Public transport ነው፣ በቃ የህዝብ ነው። ይህም ሰው እኮ ታሞ ሊሆን ይችላል።
አዎ እሱማ ገባኝ። ግን ሁሉም ሰው ላይ ታመመው?
እኔ አላውቅም። እኔ እስካሁን እኔ ያጋጠሙኝ ጥቂት ናቸው፣ ግን ተማክሮ ይመስለኛል እነሱ ራስ። ሄኒ ነኝ አለ የግስላ ተመራቂ። የት አባቱ እንዴ እንዴ ግስላ ጎቸከስ እንዴ ይቻላል እንዴ እንደዚህ?
ይቻላል እንዴ?
ኧረ አስተምሩን። እቺን ኮርስ አመልጣናለች። እንዴ እንዴ ነው መስራት የሚቻለው?
ግስላው እየሰማህን ከሆነ።
በጣም ብዙ tutorial እንፈልጋለን ከአንተ፣ እባክህ እባክህ።
ሽንት ቤቱን ጭዌ ያውቁታል እባክህ እነሱ ታውቁታላችሁ።
አላውቀውም፣ ንገረኝ ንገረኝ። ሽንት ምን አይነት ጭዌ ነው?
እኔ በጣም ፍቅር ይዞኝ ነበረ ዩኒቨርሲቲ first year ላይ።
እሺ።
እንዴት እንደማፈቅራት በኢየሱስ። ከዛ እሷ ተማሪ ነበረች፣ high school ተማሪ ነበረች እና አላገኛት በቤተሰብ ምክንያት ምናምን በቃ distance ሊገለኝ ነው ገባ። አቅፌ ሳልጠግብ ነው እቤት ምናምን ብላ የምትሄደው። ከዛ የሆነ ጊዜ ሆዴን በጣም ታመሜ ምናምን ነገር እቤት ተኝቼ ደወለችልኝ። Hello ስል መገናኛ ነኝ አላለችኝ። ሆዴን ይል ታምሜያለሁ፣ ሸርተት ይዞኝ የወንድሜ ልብስ የወንድሜ ሱሪ ገጭ አድርጌ ቲሸርት ለብሼ መገናኛ በታክሲ መገናኛ አገኘኋት። ደስ አለኝ ምናምን ነገር። ከዛ በጣም ትዝ ይለኛል ቤቱ ራሱ የሆነ ካፌ ቤት ነው ምናምን ነገር ገባ ምናምን ነገር። ከዛ እሷን impress ለማድረግ ፈልጌ milkshake አልኩ።
ምን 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 አልኳት?
Milkshake milkshake ይምጣል።
አይ ወይኔ ሆድ ታመክ ወይኔ።
እሷን impress ለማድረግ እኮ ነው።
ወይኔ ወይኔ።
ሁለት milkshake ተባለ። ጠጭ አልኩኝ። እኔም ጠጣሁ፣ እሷም ጠጣች። ሆዴ ታሟል ምናምን ነገር። ከዛ በኋላ በቃ የፍቅሬን አወራው ምን አልኩ ምናምን ነገር ተለያየን ምናምን ነገር። እኔ እሷን impress ለማድረግ ብዬ መሀል ላይ depress
አይ ወተት ሰራች።
Bro ከመገናኛ ሰፈሬ አማኑኤል ቶታል ነው። ከመገናኛ ፒያሳ ደረስኩ በታክሲ። እንዲህ ብሏል።
ይከብዳል ደግሞ ሸርት እንዲሰር ደግሞ።
እኔ አሁን መንገድ ላይ አንድ ሰው ቁጭ ብሎ ፋራውን ቢያወርድ ማለት ነው ምን ማለት ነው? አይዞ ነው የምለው፣ አይዞ እረዳለሁ።
ያውቀዋል። አሁን አውቃለሁ።
ይከብዳል በጣም።
እመቤቴን ነው የምልህ። ወይ እጠብቀዋለሁ፣ ወይ እጠብቀዋለሁ የሆነ ነገር እንዲያደርገው። ከዛ በኋላ ፒያሳ ደረስኩልህ። ፒያሳ ደርሼልህ በታክሲ ነው እንግዲህ ፒያሳ ደርሼ ፒያሳ ጋር ምን አገኘ? Public ሽንት ቤት አገኘ። ክፍት፣ እስካሁን አይኔ ላይ ያለ ክፍት። ከዛ ምን አልኩኝ መሰለህ? ኧረ እኔማ public ሽንት ቤት እንዴት
ይሄ ጥጋብ ጥግ ነው።
ደርሻለሁ። በቃ አብነት ከአብነት ኮካ በቃ ሰፈር ደረስኩኝ አልኩኝና
ገና ሁለት ታክሲ እኮ ይቀረዋል ከዚህ በኋላ ራሱ እኮ ዮ።
አብነት ታክሲ ገብቼ ሄድኩልህ። ኮካ ደረስኩ። ኮካና የኔ ቤት የአንድ ታክሲ ጉዳይ ነው bro፣ የአንድ ታክሲ ጉዳይ። ኮካ ጋር ስደርስ ይኸውልህ ላቤና እምባዬ እዚህ ይገናኛሉ። ልፈነዳ ልፈነዳ።
ወይ ጉድ ወይ ጉድ!
ያው የሰፈር ልጅ ነኝ፣ የሰፈር ሰፈር ልጅ ነኝ። ከዛ እንደምንም ጥርሴን ነክሼ ሽንት ቤት እንትን ገባሁ፣ ታክሲ ውስጥ ገባሁ ለመሄድ። ታክሲ ውስጥ ገብቼ እኛ ደግሞ ሰፈር ጉድጓድ እንደዚህ
ወይኔ አዎ፣ ያ መንገድ።
የተቀመጥኩት ደግሞ ማለት ነው ጫፍ ላይ ነው፣ ጫፍ ላይ።
እቺ ባትሪዋ ላይ።
እቺ ወንበሯ ልቻ ወንበሯ ልቻ።
ሶስተኛ ተደረገ።
አዎ እቺ ወንበሯ ይሄ ወንበር ሳይሆን ይሄ ጣውላ ያለበት ወንበር።
ወይኔ ወይኔ።
ጫፍ ላይ ቁጭ አልኩት። ከዛ መኪናው ገና እንደጀመረ ገና ሲሄድ ጓ ሲል ወራጅ እንዳትበላሽ አልኩት፣ እንዳትበላሽ ወራጅ ያለት ጀመረ እኮ ነው። ከዛ የ1 ብር ከ50 ታክሲ 5 ብር ሰጥቼ መልስ ሲለኝ አሁን እግዚአብሔር ነው የምልህ፣ በዛ ሰዓት እነቋ ካወራሁ ወይ ነው የሚለኝ።
ኧረ
ከዛ ምን አደረኩኝ?
ለመያዝ አልሞከርክም?
ይኸውልህ ይዞት እንደዚህ ይኸውልህ ይዞት ግን ይዞት እንደዚህ ያለ ይዞት ግን እንደዚህ ያለ እንደዚህ ያለ ነገሩ እኮ ነው ይገባቸዋል። ቆንጥጬዋለሁ እኮ፣ ቆንጥጬዋለሁ እኮ መሰረቱ
ኧረ ላይ
ቆንጥጬዋለሁ።
ቆንጥጬዋለሁ እኮ።
ምን አባት
አገኘህማ ባለቀ ሰዓት። የቱ ጋር እንደተቀመጠ አውቀሽዋል?
እኮ አወኩት።
ጎማው ላይ እንጨት ተደርጋለች።
ጥጋው እኮ በሩ ጋር
ኧረ ላሽ፣ ኧረ ላሽ እንዳትበላሽ በላች።
አስበዋል። አይ አንዳንዴ እኮ የሚገጥመን ነገር
ማን ህይወት ከባድ ነች የምንለው በምክንያት ነው።
ከፍቅር ጋር ደግሞ በጣም
ይኸውልሽ እኛ እኮ ፍቅር እኮ ዕውር ነው የምንለው ለዚህ ነው። ይኸውልሽ እንደዚህ መስዋዕት ነው የምንከፍለው። አልረዳ አላችሁም እኮ እናንተ።
እሺ፣
ስለ አብዬ ነው አሁን።
የምርህን ነው?
አይ አይ የምሬን አይደለም። Anyway ቪዲዮአችን ይህን ይመስላል። ለምትፈልጊው ነገር ካለ?
እኔ ምላሴ ሳይሆን አይኔ ይናገራል።
ታይ እኔ በቃሻ እኔ በቃል አንቺ እዚህ ወንድ ሆኖ ልትዘርጊ ነው እንዴ? አንቺ ረፊ ትልቅ ሰው አይደለሽ እንዴ? አንቺ ረፊ ረፊ። Anyway የወኒኔ ኢንስታግራም እና የቲክቶክ account እዚህ ጋር አስቀምጥላችኋለሁ። Follow አድርጓት። አሪፍ አሪፍ ቪዲዮ ትሰራላችኋለሁ። በሌላ ባበደ ቪዲዮዎች እንገናኛለን። ቪዲዮ ላይ ከሰካላችሁ like እያደረጋችሁ ሀሳብ አስተያየታችሁ እንደተመቻችሁ ቪዲዮ comment ላይ ጻፉልኝ። በሌላ ባበደ ቪዲዮዎች እንገናኛለን። እስከዛው ድረስ
ኢትዮጵያ ለዘላለም ትኑር።